ምን ይታየኛል መሰለህ፣ እኔ አሁን ከተማ ተወልጄ ስላደግኩኝ ቢያንስ ቢያንስ ሰፈር ቴፕ የለም እና ሬዲዮ ብዙ የለም እንጂ ጠዋትና ማታ ከደሴና ከመቀሌ የሚመጡ አውቶቡሶች አሉ፣ ቴፕ የተገጠመላቸው። እኔ እነዚህን አውቶቡሶች ናቸው ሙዚቃ ጋር ያስተዋወቁኝ። Okay፣ ከዛ ጀምሮ ዘፈን መስማት ጀምሬያለሁ። እድሜ ማርስ ነው ቢያንስ ዘፈንም ስለምወድ ሁሉን ኢትዮጵያ ውስጥ የተዘፈኑትን ዘፈኖች አንድ ሁለት ብዬ እነዚህ እነዚህ ዘፈኖች ብዬ የምላቸው አይደለም፣ ግን ብዙዎቹን አውቃቸዋለሁ። እስከ ዛሬ ድረስ ግን አባቶቻችን ይዘፍኗቸው ከነበሩ ውስጥ ለምሳሌ ናውጣ ናውረድ ሲል እየሰማሁት የጠመደበትን ቦታውን የሚል የዘፈን 40 ዓመታት አንድ ዘፈን ውስጥ ይችን ስንኝ የምትመጠን ዘፈን አንድ ዘፈን ውስጥ ሰምቼ አላውቅም። እነዛ ሰዎች ያኔ የነቁ ሰዎች አልነበሩም፣ የደረጁ ሰዎች አልነበሩም። Probably እነዚህን ግጥሞችም የጻፏቸው ሰዎች ምናልባት መጽሐፍ ማንበብ ሁሉ ይችላሉ። Because እኛ ሀገር አንድ አልቃሽ አለ፣ መጽሐፍ ማንበብ አይችልም፣ ግን ገጣሚ ነው፣ ኃይለኛ ነው። ገባህ አይደለም? አሁን እኛን ተምረናል የምንለው ሰዎች፣ አንብበናል የምንለው ሰዎች፣ ቢያንስ ከነከበደ ሚካኤል የቅኔ ፈልቀናል የምንለው ሰዎች ሁለት ስንኝ ናውጣ ናውረድ ሲል እየሰማሁት የጠመደበትን ቦታውን አጣሁት። ሁለት ስንኝ 40 ዓመት እንዴት አጣን ነው እምልህ። ለእኔ የሚገባኝ ጨዋታ ይሄ ነው።
እንኳ አሁን ይሄ ወደ modernize ስንመጣ ነው እንግዲህ በዚህ ምን እንትን እኔ የሚታየኝ ነገር ያ በስፍራ በወቅቱ የነበረ የ society ው ባህሉ ምኑ አኗኗሩ ሁሉ ነገር የሚወስነው ነገር አለ። እዛው ራሱ በራሱ የሚፈጥረው ነገር የራሱ witty የሆነ ማአት ሼክስፒር አለ እንደምትለው ማለት ያ የማታውቀው ልታገኝ ትችላለህ somewhere።
አዎ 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 አዎ
አሁን ግን እንዲህ time ም እያለፈ በሚመጣበት ጊዜ ብዙ ነገሮች ሊለወጡ ይችላሉ እና ያንን ጊዜ ተከትሎ መሄዱ ገጣሚው አይደለም ጊዜ ሲገጠም ሊበላሽበት ይችላል።
አዎ አዎ
እኛ እንደምንፈልገው ወይም ድሮ እንደነበረው አንተ እንደጠቀስካቸው አይነት ስንኞች ላያመጣ ይችላል።
አዎ okay።
ግን አለማምጣቱ ግን really እንደው አለማምጣት ከመቻል ነው ወይስ ራሱን ካለማዘጋጀት የተነሳ ነው?
አሁን እዚህ ጋር ምን አለ መሰለህ፣ በመጀመሪያ ደረጃ እኩል ስታለቅስ ነው ለመጻፍ የምትጀምረው። ጋር አብረህ ስትኖር እንደ እርቦ ነጠላ ለብሶ እንደሚያድረው ሰውዬ አንተም እርቦ ነጠላ ስትለብስ፣ ንጣይ እንጀራ እንደሚበላ ንጣይ እንጀራ ስትበላ ብቻ ነው እርቦ ነጠላ መብረዱን የምታውቀው። ታልኖርከው አይሆን። አሁን ችግሩ ምንድን ነው? እኔ በጸሐፊውና በቋንቋው፣ በሀሳቡ፣ በጥበቡ መካከል ያለው ልዩነት ይመስለኛል። አንድ ራሳችንን እንፈልግ የምንለው ነገር አለ፣ እንማራለን የምንለው ነገር አለ፣ modernization የምንለው ነገር አለ፣ ከዛ ነገር አለ፣ ከዚህ የምንቀነጭበው የለም። እዛና እዚህ ስንባዝን ከ society ው ትንሽ alienated የምንሆን ይመስለኛል። እና የ society ውን አኗኗር ለምሳሌ የባላገር ዘፈን፣ አንድን የከተማ ጸሐፊ የባላገር ዘፈን ልታጽፈው ባላገር ዘፈን ሊጽፍልህ እንደሚችል አይ ካንት ኢማጂን። ለምሳሌ እኔ ልንገርህ አይደለም፣ ጸጋዬ ደቦጭ የባላገር ዘፈን ልታጽፈው ብትፈልግ እንዴት ሊጽፍልህ እንደሚችል አላውቅም። ይልማ ገብረአብን የባላገር ዘፈን ልታጽፈው ብትፈልግ ሲባል ከኖረው ተነስቶ ካልሆነ በስተቀር ስላለው ያንን ያመጣ። እኔ ሙዚቃ ቤት ቢኖረኝ የባላገር ዘፈን ለይልማና ለጸጋዬ ደቦጭ አልሰጥም።
አስፍ ግን እዚህ አሁን ያሉበትን ነገር በትክክል ገልጸውታል ብለህ ታስባለህ? As a human ስታየው አሁን let's አሁን ስለ ፍቅር ስለ ፊልማ የሚጽፉትና ገጠር ውስጥ universal ነገር ነው። Even universal በሆነው ነገር ላይ ራሱ ያላቸው ያጻጻፍ እንትን ትረካበታለህ አንተ?
በመጀመሪያ ደረጃ አንድ ነገር ምንድን ነው መሰለህ፣ ጸሐፊውና ጽሁፉ አንድና አንድ ናቸው። የጸሐፊውን የማሰብ አቅም ነው የምታየው። እነዚህ ሰዎች በኑሮ ታልሆነ በኑሮ አልተማሩም። ግጥም የሚጽፉት
በኑሮ አለመማር ማለት እኮ ይራቻል እኮ።
በኑሮ አልተማሩም አልኩ፣ ፊደልም አልቆጠሩም። እነዚህን ሰዎች እኔ personal ያውቃቸዋለሁ። አያነቡም። Even አይገርምም እንዴ? መጀመሪያ አስተሳሰቡ ሲቀየር እኮ ነው የሚጽፈው ነገር ሊቀየር የሚችለው። እኔ 10 ዓመት አውቃቸዋለሁ ብዙዎቹ ደራሲዎች፣ ገባ? I have none of them አያነቡም። Almost none of them, almost none አያነቡም። ያላነበቡ ሰዎች ይችላሉ። ያላፈቀሩ ሰዎች ስለ ፍቅር ምን ሊነግሩ ይችላሉ? ሀዘን በሀዘን ካልኖረው በስተቀር ስለ ሀዘን እንዴት ሊያስተዛዝንህ ይችላል? እንዴት ሊያስተዛዝንህ ይችላል ብለህ ታስባለህ? ይሄ የጸሐፊዎቹ እዚህ ጋር ደግሞ የጉሮ ባለፈረንካዎቹ የሬሳ ሳጥን የምታህል ቤት ሙዚቃ ቤት ያላቸው ሰዎች ደግሞ አሉ ምናምን። ቢዝነስ ነው እነሱ የሚፈልጉት፣ ቢዝነስ ነው የሚፈልጉት። Art ዮ ግጥም ምንትስዮ ምናምን ነገር። በጣም የሚገርምህ ነገር ህዝቡ አይገባውም የሚሉት ቋንቋ አላቸው። ይሄ ሊያጭበረብሩ ሲሞክሩ ነው።
ይሄ ትልቁ ነገር
ህዝቡ አይገባውም። ለህዝቡ ያላቸው ንቀት ዩ ካንት ኢማጂን ኢት።
በምንድን ነው የሚያውቁት ህዝቡ እንደማይገባው? አሁን ነው መለኪያቸው ምንድን ነው?
እነሱ የሚያውቁትማ ምን እነሱ ራሳቸው እነሱ ያልገባቸው ነው ህዝቡ ያልገባው ብለው የሚያስቡት።
አይገባውም።
እነሱ ግን ከህዝብ መውጣቸውን ደግሞ ይህን ደግሞ አልሰሙም ገና። እዚህ ጋር ነው የምትተላለፈው።
Okay። አንዳንድ ጊዜም እኮ ለግጥሙ ወይም ለዚህ እንትን effect የለውም ማለት ስትሰጠው እኔ አንተ የምትሰጠኝ እንደ ድምፃዊ ስቀበል what this ብዬ even ከገጠር የመጣው ዘፋኝ ገጠር የሚዘፈኑ ግጥሞችን ያውቃቸዋል፣ የሚገጠሙ ግጥሞችን ያውቃል። እነኛ ምን ያህል touch እንዳላቸው የሚገኝ ይመስለኛል። ገጠር ያደ አብዛኛው ደግሞ ድምፃዊ ከገጠር ይመጣል። እዚህ ሲመጣ ግን የማይሆን ግጥም ውስጥ ይገባል። ይህንንስ ማመዛዘን አይችልም ወይ? እና አንድ ወደቀ ለምንለው የዚህ የግጥም ስራ ድምፃዊ ራሱ አልቀበልም ማለት አይቻልም ወይ?
በመጀመሪያ ደረጃ ይኸውልህ፣ በመጀመሪያ ደረጃ ድምፃዊ በሚመጣበት መንገድ አንተ አንድ ቀን መጥተህ ታውቅ ቢሆን ይህን ጥያቄ ለምን ambition የሰውዬ ከጎጃም ሲመጣ ማሲንቆ ነው ይዞ የመጣው። ገባህ አይደለም? ማሲንቆ ይዞ መጣ። ማታ ማታ ከተማ ይዞራል፣ ቤት ምናምን፣ ምናልባት ልጆች ሆነውም ከዚሁ ያደጉም ይኖራሉ። ከከተማም ቢመጡ ከኪነቱ ከምናምኑ ነው የመጡት ልጆቹ እና ambition ይዘው ነው የሚመጡት። ካሴት ማለት በፖስተር ስም በሬዲዮ አንተ የዘፈንከው ዘፈን መለቀቅ ብሎ ማለት ለአንድ ተራ ሰው ምን ማለት እንደሆነ እኔ ላንተ አልነግርህም። ስለዚህ ይህ ወዲያው እሺ ብሎ ለጠፍለት ምናምን፣ ካሴቱም ቢሸጥም ባይሸጥም at least ካሴት አውጥቷል ምናምን this and that። Plus ነጋዴዎቹ ደግሞ እዛ ላይ ናቸው፣ ሲናገሩ በጣም ፈጣን ናቸው፣ ያውቃሉ፣ እንዴት እንደሚያጭበረብሩ ሁሉ ያውቃሉ ምናምን ነገር እና ትገባለህ። ይህ አሪፍ ነው የገሊት የተሸጠው እንደዚህ በሚል ብሎ ያደናቁሩታል። ይገባል። በቃ።
አንዳንድ ጊዜ አሁን ህዝቡ ሲባል ህዝቡ አይገባውም የሚባል ቅድም አንስተናል የሚሉት ነገር አላቸው።
አላቸው።
አንዳንድ ጊዜ እውነት የሚመስልበት ወቅት አለ። ለምሳሌ ውሰድ እንዲህ ጊዜ ከንግግር ግጥሞች አሉ። ይሞታ ጨምሯል ትላለህ፣ አንተ ደግሞ ጨመርክ ምናምን እንዲህ ከንግግር የምትወስዳቸው ያን ህዝቡ በዛ በጣም ደስ ይለዋል።
Alright.
ዝም ብሎ ስር ምናምን ምናምን ስለ ወደ በቃ ሁሉ take ለምሳሌ እና ህዝቡ responsible ሊሆን አይችልም ወይ in one way or another ማለት ነው።
በመጀመሪያ ደረጃ አይደለም። እዚህ ጋር ምንድን አለ መሰለህ፣ ዓለሙ የሚነጋገርበት ቋንቋ አማርኛ፣ ትግርኛ፣ ሂሳብ፣ ጂኦግራፊ ይሁን እንጂ ለነፍስ የነፍስ ድረስ ጉዳይ ሲሆን ያህል period በቃ የነፍስ ሲሆን ያገናኛል።
ታመጣው ትችላለህ ሰዎች።
ልታመጣው ትችላለህ። ወደዛ circle ልታመጣው። ነጋዴዎቹ የሚፈልጉት ምንድን ነው? ያ ዘፈን እለቱን ቶሎ ጆሮ ጠልፎ ቶሎ ገበያ እንዲሸጥ ነው እንጂ ሊሰማ እንደሚችልም አንዳንድ ጊዜ የሚገምቷቸውም ዘፈኑ ምሳሌ አሁን እየቆረቆረኝ የእንትና የቴዲን ዘፈን ብትወስደው እየቆረቆረኝ በምትለው ግጥም ከ6 ወር በኋላ ነው ካሴቱ እንደገና የተነሳው እና ለነፍስ
እያሰብከው ስትመጣ ነው። አየህ
አዎ የነፍስ መድረስ፣ አዎ ለነፍስ የመድረስና መድረስ ጉዳይ ነው። አንተ ፈቃደኝነት ነው የሚጽፈው ሰውዬ goodwill ኡ ነው አቅሙ። Goodwill ኡ ካል እንትኑ ቃሉ አለ። ምክንያቱም መጀመሪያም ቃል ነበረ ነው፣ ቃልም እግዚአብሔር ጋር ነበረ ነው፣ ቃልም ደግሞ whatever ሆነ ነው። ቃል is power, color, everything ነው ቃል ብሎ ማለት በቃ።
አንዳንድ ጊዜ ድህነቱስ መሆንም ራሱ እኮ ነገሮች የሚያበላሽበት ወቅት አለ። ምን ማለት የመሰለህ ከገጠር ትመጣለህ፣ ድምፃዊ ነህ።
እሺ።
መጀመሪያ የሚታይህ ግጥሙ የራበው ሰው መጀመሪያ whatever it is ድንጋይም ይሁን ምንም ብቻ ሆድ ውስጥ የሚቀመጥ ነገር እና ይመጣል። የሰጠኸውን ይሄን ዝፈን ይዘፍናለሁ፣ 5,000 ብር 2,000 ብር በቃ ለብ ለብ አድርገህ ትሰጠዋለህ ማለት ነው። Strength ኡ አይኖርም። አሪፍ ስራ ተርበህ ተጠምተህ እንደዚህ ራስህን ሆነህ strong አይኖርም።
አይኖርም ነው።
ሲርብህ ርቦሃል ነው እና ያ ነገር effect የለውም አሁን ላለው ስራ።
አይ አንድ experience ልንገርህ ጉዳይ ነው፣ የመልካም ፈቃደኝነት ጉዳይ ነው ብዬ ስልህ ምንድን ነው መሰለህ፣ እኔ for the last 20 years ግጥም ስጽፍ ኖሬያለሁ። ቢያንስ ለሶስት መድብል የሚሆን ግጥም የተጻፈ አለኝ እኔ ጋር። አሁን ያለሁበት ኑሮ የለም ከኑሮ አኳያ ስታየው ምናምን this and that, up and down፣ ቤተሰብ የተበተነ ነው this and that። I had the access ያንን የሚያሳጥ አለ ያለሁ ገባህ አይደለም እንዴ? ግን ቢያንስ እንዲበስል እፈልገ what I give to the people ያለኝን regard ነው የማይበት ቲያትር ያም ይብሰል to the people ይዘው የምትቀርበውን ነገር ምልህ ለህዝቡ ያለን አክብሮት አንዳንድ ጊዜ እና commitment ትወስዳለህ። እንደዚህ አይነት እዚህ አይነት morality ውስጥ ልትገባ ግድ አለብህ። ይሄ ደግሞ ምልህ ይወሰናል። አንዳንዱ እኔ አይመለከተኝም ሊልህ ይችላል። ገባህ? አንዳንዱ ደግሞ no መርካቶ ነጋዴ ጋራ በፈረንካ ተጣልቼ አላውቅም። ፈረንካ ጉዳይ ምናምን አንጨቃጨቅም። በ500 ብር
አንዷ
አንዷን ግጥም በ1500 ነው የሚሰራው። በ500 ብር ሁሉ የምሰራላቸው ሰዎች አሉ። ግጥሙ እንዳይበላሽ ብዬ ሌላ ደራሲ የበላበት ብሎ እንደገና አስተካክዬ የምሰራበት ሰዓት ሁሉ ላይከፈለኝ ነው የምነግርህ። ለዛውም አባብዬ ነው። Because ወዴት እንደሚሄድ መነሻውንና መድረሻውን ስለማውቀው ነው። Concerned ነኝ። Anywhere ዘፈን ሲሰራ ባገኝ I say something something good and holy ብዬ ነው የምወጣው እንጂ አይመለከተኝም እንኳ። የጥንካሬ ጉዳይ ነው፣ የንቃት ጉዳይ ነው ምናምን።
ግን እኮ እንደ ገጣሚ ሊጠነክር የሚገባው ይመስለኛል። አታምንም አንተ? ገጣሚ ነው አይደለም?
ማወጋው እኮ እሱ ነው። በመጀመሪያ ደረጃ እኛ ለዛ በተናል ወይ ነው። ሌላውን ቢያንስ አይነ ስውሩን ለመምራት እኮ at least አንደኛዋ እኮ ትንሽ ሸንዳራ እኮ መሆን አለባት።
ትንሽ
Or ዘንግ አያያዝ እንኳ ማወቅ አለብህ መንገድ አይደለም። ትንሽ you are not any better። እኔ የምልህ በጣም ብልግናም ድፍረትም አንዳንዴ እኮ አለበት። እዚህ ጋር የምልህ to the people ይዘው የምትቀርበውን ነገር ብልግናም ድፍረትም እኮ ሁሉ አለበት። ለምሳሌ አተረማመሰው ብለህ ስትል በጣም ነውር ነው እኮ። ምንም ቢሆን እንኳ ስዳደግ ስድ ብትሆን ሆና ባታሳድግህ ቢያንስ አንድ ጨዋ ጎረቤት እኮ ነበረህ ልጅ ሆነህ አይደለም እንዴ? ለዛቸው ክብር እኮ ሊኖርህ ይገባል። ዜሮ ዜሮ አክምባሎ ዞሮ በለውና ፍለጠው ምናምን ነገር ብለህ አንተ ጦር ወይ ሜዳ ውለህ የምታውቅ ቢሆንና አስከሬን ማለት ጎርፍ ማለት የደም መረማመጃው ብለህ ለማለት አንተ ጦር ሜዳ ውሎ አንድ ቀን ውለህ ብታውቅ እኮ you don't say it፣ ይህን አትቀልም እኮ። Regard አለ to the people።
ነሳው ነገር አለ ከዚሁ ጋር የሚያያዝ፣ ይሄ ህዝቡን respect ያለማድረግ ነገር የሚባለው ሁኔታ በግጥሙ አንዳንድ ጊዜ reflect ጊዜ ነው እንጂ እኔ አሁን ከማስታውሰው አሁን ያልካቸው ግጥሞች አሉ። እንደገና ደግሞ ይሄ ፋሲል የሚዘፍናቸው ከሄድኩኝ ምናምን ተሸክሜ ምናምን አይነት ነገሮች really አንተ ብትሆን እንደ ገጣሚ ብትሆን ምንድን ነው የሚሰማህ አንተ ወይም እንደ ሰው ስታስበው? እኔ አንዳንድ እኔ
እኔ ልንገርህ አይደለም የእውነቴን ነው የምነግርህ። አንድ ቀን ሌሊት ማታ ቁጭ ብዬ የሆነ ቦታ ስጠጣ አድሬ የሆነ ቦታ አደርኩኝ እና የሆነ ዘፈን ነበር የሚዘፈነው። ዘፈኑን አላስታውሰውም or አስታውሰዋለሁም ባጽልህ ይሻለኛል። ያንን ሰውዬ ያንን ዘፈን የሰራውን ሰውዬ ግን ጠዋት ተነስቼ ብገለው ሁሉ ወደድኩ። እኔ ሰው ለመግደል አስቤ አላውቅም። በቃ he deserves death፣ በቃ እዚህ society ውስጥ ለዚህ ሰዓት አስፈላጊ አይደለም የምትለው አይነት type ውስጥ ስሜት ውስጥ ገባሁ ምናምን ነገር። It is so painful። ገጣሚ painful ነው እንጂ፣ painful ነው እንጂ አንተ የፈረንጆቹን ዘፈኖቻቸውን ሰምተህ እዚህ እኛ ሀገር የሚቀለድ በዚህ ድሃ ህዝብ ላይ የሚቀለደውን ጨዋታ ምናምን ነገር ግጥም ቋንቋ ሳታጣ አማርኛን ያህል ይዘህ፣ አማርኛን ያህል ቋንቋ ይዘህ there is no language in the world that could mean a lot in a sentence that of Amharic።
ግጥም ሳታጣ ምን
እንደ ጭራሽ ከድህነቱ በስተቀር አለማደጉ ካልሆነ በስተቀር የመንፈስ ይዘቱ ራሱን አቅሙ በውስጡ አማርኛ ማለት እኮ ጨዋታ እንዳይመስልህ ሩቅ አገር እኮ ነው። Any word አምጣና ምን አማርኛው ሲቻለ የምገምተውን ልነግርህ ሁሉ እችላለሁ። ለምሳሌ በለጠ በለጠ የሚለውን አንዱ ከአንዱ ተሻለ አይደለም። ሁለተኛው ግን the vice versa ም አለበት፣ ጮሌም ሆነ ጭምርም አለበት። አማርኛ እንዲህ ራሱን ጠው የሚኖር ቋንቋ ነው። ግልብ ነገር አይደለም፣ ዝግ ችሎት ነው። እና ብዙ ነገር ልትልበት ትችላለህ።
ቅድም ያነሳው ነገር አለ። በተለይ ይሄ ለምሳሌ እሱ ከተነሳ እንደገና ወደ አንተ ልመጣ ነው። እኔ ራሴ
አሪፍ አሪፍ።
ብዙ ሰዎች የብጻትን ሰርታል የወደዱት ሰዎች ነበር፣ decent አይደለም የሚል ነገር እና እንዴት ነው ስለ ራስህ ያለህ እንትን ይሄን ሰምተው ታውቃለህ?
Alright, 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 let's go።
Response ኡን አንተ እንደዛ ብለህ decent አይደለም ቋንቋ ብለህ ታስባለህ?
ቆይ ቆይ፣ እዚህ ጋር አንድ ነገር ልንገርህ። To be honest ጉዳይ ብዬ ነው ያረኳት። ገዳዬ ላይ አይ ወንድነት አይገኝ ስላንጠለጠሉ የሚለውን ስራዬ ጉዳይ ብዬ ነው ያረኳት። ያች ክፍተቷንም ስለምፈልጋት ነው። አንድ ክፍተቷን ስለምፈልጋት ነው። ግን በአማርኛ ቋንቋ የጨዋ ቋንቋ ነው። በአማርኛ ብሂል ጥለ ሁሉ ወንድ አይደለም ይባላል። ይህንን ስትለው ብጽዓት ስትዘፍነው taste ኡን ወደ sex taste ወስደው ስላንጠለጠሉ የሚለው ፈጠጠ እንጂ እኔ ዘፈኑን በሰራሁበት መንፈስ ስላንጠለጠ የሚለው ያንን ያህል አያመጣም ነበር።
ግን ignite የምታደርግ ነገር አለቻት። Okay፣ ጥሪ አለቻት። የአሁኑን ያህል ግን ገዳየን ምን አደረገችው? የወሲብ ስሜት በወሲብ ስሜት ዘፈነችው ብጽዓት። That's the difference።
እኮ አየህ አሁን
የድምፃዊም አዎና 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 አዎና።
ሲገድልብህ ወይም ሲያነሳ ወይም ሲገድል።
ለምሳሌ ልንገርህ፣ አሁን ከሀና ሸንቁጤ ጋር ከዚህ በኋላ የምሰራው ስራ ቢኖረኝ መጀመሪያ አንድ ይቅርታ እሷ መጠየቅ አለባት። ሰኔና ሰኞ ገጥሞት የሚለው ዘፈን ላይ ከትከት ሳቃ ነገሩ ቢደንቀው አገር ጠይቀው፣ ይህንን እኔ አላልኩም፣ እሷን ስታናት የለጠፈችበት በራሷ ምናምን ነገር።
Okay። ምክንያቱም ይሄ እኔ እንደማውቀው ህዝባዊ እንትን
የህዝብ ስነ ቃል ነው። ቃል አላጣሁም። እኔ የምፈልገውን ነገር በምፈልገው ቋንቋ የምልበት አቅሙ አለኝ። እኔን መጠየቅ አለባት። እኔን እንኳ ሁሉ አልለጥፈው ከዚህ በኋላ ከእሷ በዚህ መልኩ ካልሆነ በስተቀር ሊቆም ሁሉ ይችላል። ገበያ ጋር አይደለም የኔ impact፣ satisfaction በቃ I live for it፣ ስኖረው enjoy ያደርገዋለሁ እንጂ እዚህ ጋር ደግሞ ጠንቃቃ ነኝ። ቢያንስ የለበት ነው እና ከሁሉ በላይ እናቴን እወዳለሁ። ለሴት ልጅ ክብር አለኝ። እኔ የምጽፋቸው የሴት ዘፈኖች ውስጥ ሴት ምን በላይ ጀግና እንደሆነች እኔ የሴት ወገን ነኝ እንጂ የወንድ ወገን አይደለሁም። እኔ የእናቴ ልጅ ነኝ እንጂ አብን አላውቅም።
Okay።
እናቴን ብዕሬን ሌላ ማውቀው የለኝም።
እስኪ እዚህ አብዛኛው እንትን እንደማ ሰዎች አስተያየት ሰጥተዋል። እኔ የሰበሰብኳቸው አሉ። እንግዲህ አሁን ብዙ ነካክተነዋል። ግን ዮሐንስ ሙዚቃ ወደቀ ነው simply የሀገራችን ሙዚቃ ወደቀ፣ ግን ዜማ የለም። እስካሁን የነበሩት
እዚህ ላይ አንድ ነገር መታየት ያለበት ምን መሰለህ? በመጀመሪያ ደረጃ የመጣንበትንም into account መውሰድ አለብን። በገጣሚዎቹም ላይ ብቻ አይደለም። አሁን እምልህ የእኛን ጎደሎ part፣ አዎ የእኛን ጎደሎ part፣ ሌላውን ጎደሎ ደግሞ አንድ ነገር ልንገርህ።
ያ አሁን ገጣሚው ብቻ ምክንያት
ምን አለ መሰለህ፣ የአንድ ሀገር ኢኮኖሚ ካላደገ የእዝ ኢኮኖሚ ነው የነበረው፣ ፋሺዝም ነው የነበረው አይደለም እንዴ? የምንቀድስባቸውን ቃላቶች እንኳ ሁሉ አርክሰውብን አሁን ግጥም እንደምንጽፍ ሁሉ ቃሉን እያመጡ በደም ለጉሰውት አበላሽተውት ምናምን ነገር የለም። Poetry የምንጽፍበት ገና እየፈለገ የፈጠርን ነው አሁን ወደኋላ። አሁን ለምሳሌ አሁን ፋና የሚለው ልታስገባው አትችልም። በምንም ምንም poet ብትሆን የሚለውን ቃል poetry ውስጥ በክቷል፣ በቃ በክቷል።
ሌላ ምን
በቃ ፋና፣ ጎህ ቀደደ፣ ፈነጠቀ፣ ምን ስዮ ምናምን የሚባሉት ነገሮች የሏቸው አሏቸው። በቃ ከዚህ ከቤተ ክህነቱ ብልጭጭት ያደረጉት ቋንቋ system ኡም ነው ስርዓቱም ነው። ያ መንግስት ወድቋል። ይሄኛው ደግሞ የራሱ ልክፍት ላይ ይልሃል ደግሞ ሞቶበታል። ከዚህ ውጭ ሌላ ቋንቋ አይፈልግም እሱ ደግሞ ገባህ አይደለም? የፍቅር ዘፈንም የሀገር ፍቅር፣ ህዝብ ፍቅር፣ የወንድም ፍቅር እንዲሆንለት ነው ደግሞ እሱ የሚፈልገው። ስለዚህ ተጽዕኖ አለበት። ይህንን ሰብረህ ለመውጣት ወንድ
ቅድም ሞገስ ያነሳው እንትን አለ። እስኪ ለምን አንተ አትናገርም?
Okay
ያው ነው የምልህ።
እኮ
no say it እና የምልህ
እኔ ልጀምርልህ ከፈለክ። Experience ማድረግ አለበት ብለሃል።
ያ ምን
ገጣሚው experience ማድረግ አለበት፣ አንድ ነገር ለመግጠም መገጠም አለበት በ life። ግን let's say ቅድም ሞገስ ያነሳው ነገር አለ። ወንዶች የሴቶችን ግጥም ይጽፋሉ፣ ሴቶች ለወንዶች ግጥም ይጽፋሉ። አይቃረንም? እንደ ሴቱ አለበት or necessarily በ experience ውስጥ ማለፍ አለበት ወይ?
ይኸውልህ ይኸውልህ ቆይ ገብቶኛል።
Experience ብቻ አይደለም፣ experience ብቻ አይደለም ተፈራ፣ ሌላ ምን አለ? ሴትነት ተፈጥሮ ነው።
Okay።
በዚህ ተፈጥሮ ክልል ውስጥ ሴቷ ስታፈቅር አለ በቃ ወንድ የማያውቀው በወንድ ብቻ የሚደርስ natural የሆነ ነገር አለ በሴትነቷ እና ይህንን እንዴት ነው አሁን በወንድ ገጣሚ ሲገለጥ artificial አይሆንም?
Biological የሆነ
Is that natural?
Alright፣ እንደ ሴቷ ገጣሚ ገላጭ ላይሆን ይችላል። አሁን ምንድን አለ፣ ነፍስ ጾታ ያላት አይመስለኝም። ነፍስ ጾታ የላት። ተስፋዬ ማሞ ታውቂያለህ? ቴሌቪዥን እሱ በለው በል ግድ የለህም የሚለውን ለብጻት እኔስ ሴት ሆነህ የምታውቅ መሰለኝ ብሎኝ ሁሉ ያውቃል። ይሄ ዛሬ አብሮን የነበረው ተስፋዬ ማለት ነው። ሴት ሆነህ የምታውቅ ሁሉ ነው የመሰለኝ ነው ያለኝ። እዛ የመድረስ አቅም ነው የምነግርህ። ይሄ ደግሞ ምንድን አለ መሰለህ፣ ቅድም የነገርኩህ ነገር አለ። እኔ አፍቅሬ አውቃለሁ ነው የምልህ፣ ወድጄ አውቃለሁ። የወደድኩት ልጅ ክንዴ ላይ ስትቀልጥ አይቼ አውቃለሁ ብዙ ዘመን አይደለም እንዴ? አንደኛ ነገር ይሄ experience ኡ አለ አይደለም እንዴ? ሁለተኛ ነገር ደግሞ እኔ የተሰራሁበት ድርና ማቅ ይሄን ወንድ ቢያደርገው እና አኗኗራችንና ሳይኮሎጂያችን ትንሽ vary ሊያደርግ እንኳ ቢችል human essence ኣችን ግን ከአንድ ምንጭ ነው የተቀዳው። ህያዊትና ልባዊት ከተባለች ነፍስ ነው የተቀዳው እና አንዲት ነፍስ ናት ያለች። እሷ ስታስብ እንደ ሴት ልታስብ ትችላለች፣ እንደ እናት ልታስብ ትችላለች። እኔ ሳስብ እንደ ወንድ ላስብ እችላለሁ፣ እንደ አባት ላስብ እችላለሁ። ግን በእኔና መካከል ስላለው interaction ግን ነፍሳችን ከአንድ ድርና ማግ ነው የተቋጠረችው እና ስለዚህ ትደርሳለህ። ለና የመድረስ ጉዳይ እኮ ነው። ትደርሳለህ። Sometimes ሴትስ የምትሆንበት ሰዓት የለም እንዴ? የሴት ምልክቶች እኮ አሉ። ለምሳሌ ጡታችን እኛ አናጠባበትም፣ ግን ቢሆንም ሴቴው ባህሪ በውስጥ ለም ጭምር መንገድ ያይ። ስለዚህ you know the feeling, you feel the feeling ቢያንስ።
ግን ይሄ በዚህ ይመለስ።
Okay.
ለሚጽፈው ነገር through experience ማለፍ አለበት ብለህ necessary ታምናለህ? Necessarily ማለፍ አለ።
ተሰርቶ እስቲኮላ ድረስ ሸክላ ሲሰራ፣ ሸክላ ሰሪ ሸክላ ሲሰራ አይተህ ታውቃለህ? ጭቃ ጠፈጠፈ በኋላ እሳት ላይ ድስቱ ሸክላው እስቲበስል ድረስ እሳት ዘንድ እሳት ላይ ይሆን ዘንድ ግድ አለበት ያ ሸክላ ወጥ ሊሰራበት ከተፈለገ። ገጣሚውም ደግሞ እሳት ላይ ተጥዶ መጀመሪያ አፈር አይደለም፣ እናት አባቱ ሲወጣ እኮ አፈር ነው አይደለም እንዴ? ተቦካ፣ ድስት ሆነ፣ መልክ ያዘ። እሳት ላይ ተጥዶ ተንገብግቦ መብሰል አለበት። ከበሰለ በኋላ እሳት ላይ መጣድ አያስፈልገው፣ ያው ሊያበስል ካልሆነ በቀር እንደ ድስቱ ማለት። ስለዚህ fermented ሆነ እስክታልቅ ድረስ you have to come through the experience። Experience ኡ ግድ ነው። እሺ።
እንደዛ በተካን ስትሰራ፣ የሀናን ስትሰራ፣ የብጽዓትን ስትሰራ፣ I don't know ሌላ ሰርተህ ከሆነ
Okay.
የጻፍካቸውን ግጥሞች ሁሉ አልፈህባቸዋል ማለት ነው። I don't know experience የሚለው፣ እሺ፣ ይሄን መልስልኝ መጀመሪያ።
አሁን የምነግርህ ነገር ምንድን ነው መሰለህ ጓዴዋ፣ Experience ኦቹ በብዛት ያለፍኩባቸው በብዛት Okay።
እሺ። እሺ።
አንዳንዶቹ ደግሞ ሰዎች ሲያልፉባቸው አጠገቤ ሁኜ ያየኋቸው ናቸው።
Point አየህ።
አንድ መነሻ ሀሳብ ልንገርህ። ምንድን ነው፣ ቃል ዘፈን ስንሰራ የአበበ ተካ girlfriend ኩኩ የሚሏት ልጅ ነበረች እና እሷ ቡና ታፈላልና ልጅ ተጢሷል፣ ሀድረው ገብቷል ምናምን፣ ሌላ ዘፈን እየሰራን ነው። ቀለበት ከዛችኛዋ ሚስቱ፣ አሁን አሜሪካን ሀገር ካለችው ሚስቱ ጋራ እሷ ያደረገችለትን ቀለበት አርጎ አየሁት። ቀና ስል በቃ እዛው ፍትፍቱ ቀረበልኛ። ምን ትሆነ ዝም ብዬ ከዚህ ውጭ ምን ትፈልጋለህ አንተ? አበበ ተካ የቃል ኪዳን ቃል ኪዳን ያደረገላት ሴትዮ እዚህ አጠገብ የለችም። ሌላ ወዳጅ ይዟል፣ girlfriend ይዟል። ስለዚህ ምንድነው ቃል ኪዳን ምንድነው? ከዚህ ብነሳ አይበቃኝም እንዴ? በቃኝ።
እሱን እኮ ነው የምልህ። የኔ ማጠያየቅ ይሄ ነው።
አዎ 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 አዎ።
አየህ ማለት ግልጽ መሆን ስላለበት ነው እንጂ እንትን ማለት experience የሚለው definition ነው።
ለምሳሌ
አሁን እዚህ ላይ አተረጓጎሙ ነው።
አዎ፣ አንድ ሌላ ምሳሌ፣ አንድ ሌላ ትንሽ ማብራሪያ።
ጀምርልኝ።
ለምሳሌ ያ ሱዳን ፈናን የሚለውን የአበበ ተካን ዘፈን ከዛ በፊት በ8 ግጥም ሞከርኩት እና አልመጣልኝ አለ።
እሺ።
ለትንሽ ዘመን ሰልሜ ነበረ። ወሎዬ ነኝ። ያው የምልህ የልብስ ሰፊውም የምናምኑም ከቁርአኑም ከምኑም አንዳንድ አረብኛ እችላለሁ። ሲጋራ ገዝቼ ስገን ሱዳኔ ያ ሱዳን ፈናኒ ገጣሚ አይደለሁም፣ rhythm ነው። Rhythm ውስጥ ገባልኝና ቋንቋው መጥቶ ስክ ቀጥታ ሽንት ቤት ገባሁ። ግጥሙ ተጻፈ፣ ሰጠሁት፣ ተዘፈነ፣ አለቀ። አሁን እኔ ሱዳን አልነበርኩም፣ ግን ጓደኞቼ ብዙዎቹ በኢህአፓ የሱዳን ህዝብ ለኢህአዴግ ለዚህ ለትግሉ ያደረገውን contribution አውቃለሁ። I want to say thank you to the people of the Sudan። Plus የአንድ ወንዝ ልጆች ነን አይደለም እንዴ? የሚገርምህ ነገር እዚህ ጋር ኤርትራ ተገነጠለች ተብሎ ካነው ሰው የሚገነጠለው period፣ ሌላ አይደለም። ገበሬዎቹም አብረው ነው ውሃ የሚያጠጡት። System ኡ ብቻ ነው የሚለያየው። እና ምጽዋ ሂጄ አባይ አገኘሁት ምጽዋ ሁኜ ማለት ነው። ስለዚህ ኤርትራዊው አሁን ወንድሜ አይደለህም የሚለኝ ኤርትራዊ ቢኖር ቀይ ባህር ላይ ስትዋኝ ካየሁህ እታዘብሃለሁ ነው አምለው።
ምክንያቱም አባይ አለ እዛ።
ምክንያቱም አባይ አለ እዛ ውስጥ አየህ። እና ኤርትራ አይደለም ሱዳን የኔ ወንድም ነው የወንዜ ልጅ ነው ልል ፈልጌ ነው። ገባህ አይደለም? እና ሰው እንዴት ሰው ሊገነጣጥል ሳትል ትገነጠል እንደተገነጠልክ።
ገብቶኛል።
እኔ ኤርትራ ከኢትዮጵያ ተገንጥላ የነበረው መቼ እንደሆነ ታውቃለህ? ስትዋጋ የነበረ ጊዜ ነው። ራሷን ስትችል የራሷን ሄደስ እኔ በቃ ተደላድዬ ተኛሁ። ቢያንስ የ23 ዓመት ልጅ አለኝ። ወደዛ ጦር ሜዳ አይሄድብኝም። እኔም አባት አንድ ቀን ለፕሮፓጋንዳ ተፈልጌም አልሄድም።
እንደነገርኩህ critique በጣም በጣም ጥበብን ማሳደግ ከፍተኛ የሆነ ሚና የሚጫወተው critique ነው። እና critique እርግጥ የምልህ አንተ ስዕልን እወደዋለሁኝ አልወደውም ትችላለህ። ሁለት አይነት የትችት መንገዶች አሉ። ጥሩ ያልሆኑት ናቸው የምልህ። አንደኛ ይሄ flattery፣ ፈረንጆች እንደው ማሞገስ፣ ዝም ብለህ ማሞገስ፣ አድርባይ የሆነ እንደዚህ ሆኖ እንዲህ ሆኖ እንዲህ ሆኖ፣ ይሄ ለሰዓሊውም ይጎዳል፣ art ኡንም ይጎዳል። እንደገና ደግሞ በ criticism መልክ ደግሞ አርቲስቱን ልክ እግዚአብሔር የሆነ ይመስል አንድ ሰው ተነስቶ ያንን ሰዓሊ እንዳልነበር አድርጎ ደግሞ ማፈራረስ ደግሞ Completely ለ criticism በጣም መጥፎ ነው። ለምን ማንኛውም አይነት ለመስራት ይችላል፣ ተቀባይነቱ ላይ ነው። ትቀበለው ትችላለህ፣ ላትቀበለው ትችላለህ። ግን ሰውየው ግን ያንን ነገር የመስጠት መብት አለው። በሚተችበት ጊዜ፣ ትችት በሚደረግበት ጊዜ ቅድም ወዳልነው ወደ ዋናው ነገር፣ ወደ አስተማሪ ወደ ሆነው ትክክለኛው እንትን በምትገባበት ጊዜ ትችት አስተማሪ ይሆናል፣ ያዳብራል፣ ያስገነዝባል፣ ይሰጣል። እና ትችት በዛ መልኩ የሚገርም ነገር።
ያልኩህ አንጋፋዎቹ ድምፃውያን፣ አንጋፋዎቹ የሙዚቃ ነገር
እና ልንገርህ፣ አንድ አንጋፋ ዘፋኝ የዛሬ 3 ዓመት አራት ዘፈን እንድሰራለት ሰጠኝ። ስለ ሰውየው መቼ እንደምተዋወቅ መጀመሪያ ልንገር። ክፍል ሆኜ የኬነዲ ወተት እየጠጣን በ55 ዓመተ ምህረት በሮል ሚና እኛ ትምህርት ቤት ደጅ በእረፍት ሰዓት ወተት እየጠጣን በሮል መኪና ላንጋኖ ለሽርሽር ሂጄ የመልካሙ ዘፈን ነው ሰምቼዋለሁ። እና በቃ ያን ሰውዬ እኔ አድጌ ከስንት ዓመት በኋላ ማለት ነው፣ በ90 ብለህ ብትለው ከ55 አንስቶ 90 ድረስ ያለውን ዓመት ቁጠረውና 35 ዓመት አይሆንም።
35 ዓመት።
በ5 ዓመት ያድጌ ሰውየውን ዘፋኙን አግደኝ ሆንኩና አራት ዘፈን ልሰራለት ቤት ይዤ ሄድኩኝ።
እሺ።
መልካሙ ማለት እኔ ውስጥ ያለውን ቦታ እኔና እኔ ብቻ ተጨንቅ ለዚህ በመብቃቴ ደስ ብሎኛል። ይህንን ሰውዬ አግኝቼ ድምፁን ስለምወደው ደግሞ ለእሱ ዘፈን በመስራቴ ደግሞ of all things ተደስቻለሁ። አራቱን ዘፈን እንዴት እንደምሰራ በጥንቃቄ የጨዋ ዘፈን ማለት ነው አንቱ የሚያስብል። በኋላ የተነሳሁባቸውን ሀሳብ ጋር ስነግረው ያው ቅድም ነገር የለም ይህን ህዝቡ ማን ይሰማል? ይህንንማ ለምን እዛው ባለው ሀሳብ ተነስተህ ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ዛት የሚል እኮ ነው ምናምን ነገር 2000 ዓመት ሲባል የኖረ ምናምን ነገር ነው። እና the way you present it ምናምን ነገር እንት ብሎ ነው። ፍቅር ፍቅር ምን ፍቅር በዛ ጠና ነው ምናምን ነገር አይነት ነው ግጥም የፈለገው ሰው። አይ ካንት ዱ ዛት፣ አይ አም 45፣ አይ ካንት ዱ ሚስተር አይ ካንት ሰጠሁት ነው የምልህ። እና
እና እነሱ አሁን እነኚህ ሰዎች ሙዚቃ ወደቀ ብለው ቢያማርሩ ታዲያ ያው እንዲህ አይነቶቹ ሰዎች ራሱ ሙዚቀኛውም ምን ግጥም አለ ሊልህ ይችላል፣ ምን ዜማ አለ ይልሃል።
እነዚህ ሰዎች
ማለት የሚናገሩት እዚህ ልልህ እችላለሁ፣ አስፈላጊ ስላልሆነ ነው። እንትናቸው ምንድን ነው? በቃ ሙዚቃ ወድቋል ነው simply።
Okay፣ እኛ ወድቀናል ነው ቋንቋ።
የበፊቱ ወድቃል ነው።
እኛ ወድቀናል ነው ቋንቋ።
እነሱ
አሁን መሆን ያለበት ነው ምናል ሙዚቃ መስራት አቅቶናል።
ማን ማንን ብለህ የሚያደርግ ማን ማንን ይውቀስ?
ማን ማንን ይውቀስ? ሁሉም ራሱን ይፈትሽ። ለመወቃቀሱ በኋላ እንደርሳለን። መጀመሪያ ራሳችንን እንፈትሽ። እኛ መጀመሪያ ኩካችንን እናውጣ። ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ የማምየን ነገር ጎረቤት አደራ። ይህ የተቀዳበትን ነው የምልህ። ሎሚ ተራ ተራን ለመዝፈን አንተ ቢያንስ ቢያንስ አንድ አመት ጾመህ ጸልየህ በጣም መቆየት አለብህ ቢያንስ ሎሚ ተራ ተራን ለመዝፈን።
እስኪ እግረ መንገድ ንገረኝ። በዚህ ሎሚ ተራ ተራ ለምን እንደተባለ።
ምንድን ልንገርህ? I don't know። የልጆቼን አደራ 14 ወልዳለች እናቴ ከአባቴ ምናምን በአጤ ኃይለ ሥላሴ ዘመን የተዘፈነ የሆነ የፖለቲካ ነገር ነው፣ historical ነገር ነው። እነሱም ወደ ይቺ የባል ሀገር ዘፈን ናት። Originally ስትሸትህ ለምሳሌ ወይ ቡና ለቀማ ከወሎ እያደለሁኝ ቡና ገባህ አይደለም? የሀገርህን ወንዝ አሻግረህ እያየህ ሎሚ ተራ ተራ የማምየን ነገር ጎረቤት አደራ ብለህ ወደ የመምጣት መንፈሱን ስታውቀው ነው። የ3 ሳምንት የእግር ጉዞ ነው። ከዛ በኋላ ይዘህ ልትመጣ ነው ምናምን ምናምን ነገር። ይህንን ስትዘፍነው ያንጀት ነው። አንቺ ዘፈን በስተቀር ሰዎቹን ሊያስራቸው የሚችል አንጀታቸው ጋር ውስጥ ሊገባ የሚችል ከዚህ ዘፈን በላይ መንፈስ በውስጥ ልትገልጸው አትችልም በቋንቋ ከሎሚ ተራ ተራ በላይ የዛ ዘፈን ነው። እንደዚህ አይነቶቹን ዘፈኖች ሁሉ ደግሞ ጥተው ደግሞ መጫወቻ አድርገውባቸዋል ነው የምልህ።
አሁን ወደ እሱ
መጫወቻ መጫወቻ፣ መቀለጃ መቀለጃ አድርገውባቸዋል ነው የምልህ።
አሁን መጀመሪያ ላይ ስንና ነገር አለ።
Alright.
ህዝባዊ ግጥሞች አላቸው፣ ሽታ አላቸው፣ መዓዛ አላቸው።
Okay፣ አላቸው።
ያንን ይዘህ አሁን እዚህ ሲመጣ ብልሽሽቱ ወጥቷል።
Okay።
ምንድን ነው አሁንም ዞረን ወደዛው እንዳንገባ እንጂ ምን አለ ያንን ወደ ላይ ማሳደግ አይቻልም ወይ? ወደ አሪፍ ነገር ማምጣት አይቻልም ወይ?
መጀመሪያ ደረጃ እኮ
ገባው በገጣሚዎቹ በኩል
አሁን ምን አለ መሰለህ፣ በመጀመሪያ ደረጃ እኔን ስትልና እኛ ስትል እኩል አይደለም አቅምህ። ልጅ ሊሸከመው ልክ ጉልበት አለው። ካህሊል ጅብራን የሆኑ ሰባት ነገሮች አሉ ነፍስ የሚጠየፋቸው የሚላት ነገር አለች። ከዚች ምሳሌ የምትረዳ ነገር ናት። ከባድና ቀላል የቤት ስራ ሲሰጠኝ፣ assignment ሲሰጠኝ ቀላል ሁለት የዛን ቀን ነፍሴን አቀጭ አሁን እኛ ምንድን ነው መሰለህ will power ኡ ነው ያጣነው ነገር ቢኖር ምንድን ነው will power ብቻ ነው ያጣነው ለመሸከም የእኛ pain ነው የማለት ስሜት።
ለምን ጠፋ ያ will power? እንዴት ነው?
አሁን እንዴት ነው የሚገኘው? ጥሩ መላ ነው። ለምን ጠፋማ? ስርዓት ያጠፋል። ስርዓቱ አጠፋው። Okay፣ ይሄ ደግሞ አሁን art ነው። Okay፣ ይሄ art ደግሞ ከዚህ ጋር የሚያያዝ ሙሴ እስራኤላውያንን ከግብፅ ነፃ በሚያወጣበት ሰዓት ከነአን የደረሱት ልጆቻቸው ናቸው። እነዚህኞቹ ቅድም እንደነገርኩ በስለው ከእሳቱ በስለው ድስት ሆነው አልወጡ መንገድ ግማሹም ሲና በረሃው በላው፣ ግማሹም ወንዙን ተሻግሮ በላው ቀረዛው። Even ሙሴ ራሱ አልገመዛ ገብቶሃል አይደል? ጉዞ ነው የጀመርነው። አሁን ምንድን ነው መሰለህ በረሃውን መጥተናል። ቀይ ባህርን እናቋርጥ። ቀይ ባህርን ማቋረጥ ማለት ነው ከነፍስህ ጋር መገናኘት the impossible ነው። ቀይ ባህር በዘንግ አይደለም የተከፈለው፣ በእምነት ነው የተከፈለው። ቀይ ባህር ተከፈለ ብሎ ማለት አይደለም symbolization ኑ እኔ ሲገባኝ አንተ ከስጋ ወደ ነፍስህ የመሻገር ጉዳይ ነው። ወደ ከነአንህ ነው። ዓይንህን መግለጥ ነው። እዝነ ልቦናህን መግለጥ ነው። ቀይ ባህርን መሻገር ማለት ነው። Okay፣ ይህ እንግዲህ የሚበላው ሞልቷል የተፈረደበት ይኸው ዘባዘቦ ሲል ደግሞ ባለህበት እርገጥ ሲል ደግሞ እዛው ላይ ዓለም የሚበቅልበት አለ። ከዚህ ያመለጠ ጀግና ነው እንግዲህ ከነአን የሚገባው። ከዚህ ለማምለጥ ደግሞ ምንድን ነው መሰለ አሁን ያለው መንገድ ህገ መንግስቱን በሚያስኬድህ ባስኬድህ ህገ መንግስቱ የራስህ እንደሆነ አውቀህ ምናምን ነገር ቀጥ ብለህ boldly ስትቆም ያኔ you liberate yourself። ዓለም ላይ ስትኖር ሁለት እድል ነው። ወይ ራስህን ችለህ መቆም ነው፣ አለበለዚያ መቃብርህን ቆፍረህ መግባት ነው። ሌላ አማራጭ የለም።
Okay፣ እንዳልኩ ያው ማለት ነገሮች አሉ እዚህ ጋር የተጠቁ እነሱን ወደቀ ለሚሰጡት ምክንያት አለ። እያጠቃለልናቸው እንምጣና ለምሳሌ ባለሙያው ገንዘብ እንጂ አለመስራት ጉዳይ የምትለው አለ። ለመውደቁ ምክንያት የሚሰጡ ሰዎች ደግሞ አንድ ምክንያት የሚያደርጉት ስግብግብነት ነው የሚሉት። በዚህ ምክንያት አለ። በዚህ ላይ ታምናለህ?
ደረጃ ዘፈን ተሰርቶ እንዴት ሊወድቅ እንደሚችል ይህ ብቻ ነው የማይገባኝ ቋንቋ ነው የምልህ። በመጀመሪያ ደረጃ የሰዎቹ ስግብግብነት የምናምን ስግብግብነት የምናምን ጉዳዩን ተወውና በመጀመሪያ ደረጃ ዘፈን ነበረ ወይ? ዘፈኑ ወደቀ የሚሉት ዘፈን ከነበረ አይወድቅም። ዘፈን አልነበረም።
ዘፈን እንዳይሆን ያደረገው ስግብግብነት መነሻቸው ነው። Background ኡ ስግብግብነት ሆነ እኮ ነው።
ምን ታዲያ ከዚህ ውጭ ምን ሊሆን ይችላል ብለህ ታስባለህ? ከገንዘብ መውደድ ውጭ ምን ሊሆን ይችላል ብለህ ታስባለህ? ጌታው እኮ ለሰራ ሸጠው እኮ ገንዘብ እኮ ነው። ሐዋርያውን ክህደት ውስጥ ያስገባው ገንዘብ እኮ ነው። ቄሶቻችን አሁን ሲያሳልሙን ለማለት ታቦቱን ስለሸጡት እኮ ነው። ታቦቱን ስላከበሩት ነበር እኮ ያከበርናቸው። ጉልበታቸውን የምንስመው ተሸክመው ለጥምቀት ይወጡ ስለነበረ ነው። ለታቦቱ ክብር ነው ለእነሱ ስንጎናበስ የነበረው። ገባህ አይደለም? ሸጡት አይደለም? ታቦቱን ሸጡት። እራሳቸውንም አብረው መሸጣቸውን አልሰሙም። በኋላ እናሳልም ሲሉ ቀለሏ፣ አቅም ጠፋ። አሁንም ቢሆን ለገንዘብ ሲል ልክ ለሁለት የሚገባውን ለሁለት እከፍላለሁ ብሎ ሲል art ኡን ሲያቀለው ደራሲው ቀለለ። ማን አንቱ ይልሃል መንገድ ብትሄድ ማን ኖር if you are poet of country ምን ማለት እንደሆነ ታውቃለህ? ከንጉስ በላይ እኮ ነው ደረጃ። ከነጋሶ ጊዳዳ በላይ እኮ ነው ደረጃ። እኔና ነጋሶ ጊዳዳ ብንቆም እኔን ነው ህዝቡ የሚሰማው። ስለዚህ I am the president እንደ poet ሳስብ ይህን ያህል ነው ለኔ።
እንደ poet ማለት ነው።
ከዚህ ቦታ ደግሞ መቀለል አልፈልግም። ለአይን አልሞላም እንጂ ለልብማ መድረስ አለብኝ።
እሺ፣ ሌላው ደግሞ መገዛት ይላል። ገንዘብም አግኝቶ ለነጋዴው መገዛት አለ። አሁንም ቢሆን ይሄም እንደ አንድ reason ነው የሚቀርበው። በቃ ገዝቶታል፣ ነጋዴው ገዝቶታል።
በመጀመሪያ ደረጃ ቆይ፣ በመጀመሪያ ደረጃ አንዱን part ህን ስትሸጥ የለውም። በቃ መደራደር ስትጀምር መፍረስ የጀመረ ቤት እንዴት ነው ሊቆም የሚችለው? ሰውዬ ለ art ኡ ካልታመነ ለራሱ ክብር አለው ልትለኝ አትችልም። አይደለም እንዴ? እኔ እኮ ስማ ስንሄድ ከኔ ጋር ብትሄድ nobody could give regard አይደለም እንዴ? ግን እንትኔን የኔ መልኬ ብዕሬ እንደሆነ አውቃለሁ። ለብዕሬ ቦታ አለኝ፣ ለእኔ ቦታ የለኝም። ብዕሬ ቦታ እያገኘ ብዕሬ ደግሞ እኔን ይስበኛል ብዬ ነው እኔ የማስበው። Whereas ብዙዎቹ ግን the vice versa ነው የሚያስቡት።
ገንዘብ እነሱ እኮ የሚፈልጉት የተሻለ ለመጻፍ እኮ ነው። በእነሱ ቤት እንዴ የ10 ብር ጫት ከምጽፈው ይልቅ በ30 ብር ብጽፈው ይመጣል ብሎ እኮ ነው የሚያስበው ደንቆሮ ከሆነ። የሚመጣው ግን በ3 ብር ጫት ሲሆን ነው። ታለቀስ ነው፣ ገራባ ስትቅም ነው፣ ቆሎ ስታጨስ ነው።
እኔ አንድ እንትን ያላለኝ ነገር ሙሉጌታ፣ እስካሁን ብዙ ግጥሞችን ሰርተሃል።
Okay.
ስለ ነጋዴው ተጽዕኖ አውርተናል። እስካሁን በሰራኋቸው ስራዎች ውስጥ የዚህ የነጋዴውም ይሁን ሌላ አለብኝም ብለህ ነው የምታስበው? እስካሁን በሰራቸው ስራዎች ውስጥ ነው ይሄ ተጽዕኖ አንተም ጋር አርፎ ደርሶብህ አይተዋል?
ታስባለህ አንተ? ሰብረዋል አንተ በግል ያንተ
ቅርሽም አድርጌ ነው የሰበርኩት። ቅርሽም አድርጌ።
እስኪ ንገረን።
ቅርሽም አድርጌ መስበሬንማ እነግርሃለሁ። እንዴት እነግርሃለሁ መሰለህ? የአበበ ተካ፣ የሀና ሸንቁጤን፣ የብፅዓትን እነዚህን ናቸው ሰራኋቸው የምላሬ ደግሞ አንዳንድ አሉ። ገባ? እዚህ ውስጥ እኔ የምፈልገው ካልሆነ በስተቀር ለምሳሌ የነጋዴ ብቻ አይደለም፣ የአበበ ብርሃኔና አበበ ተካ ጋር የተፈጠረው ወፍዬን ስንጽፍ እኔ ለወፍዬ የተለየ regard አለኝ። ወፌ ማለት ለእኔ ዘፈኗ ምን ማለት እንደሆነች አንድ ነገር ልነግርህ እችላለሁ። አማርኛ ቋንቋ እዚች ዓለም ላይ እስካለ ድረስ አማርኛ ቋንቋ የሚችል no matter who he is በህይወት ዘመኑ ደግሞ ባይሰማት ወፍዬን በህይወት ዘመኑ አንድ ቀን ይሰማት ዘንድ ያለበት እና እዚህ ጋር መጨረሻ ላይ ምን መጣፍ ያፈልገዋል መሰለህ? ለ market ተብሎ these street children እንዲገባበት ወፍዬ ዘፍ ገባበት ሀሳብ ያቀርባሉ። You know what I said? ብዕሬን አልሸጥም፣ ብዕሬን መቀማት አልፈልግም። ነገር የሚነግረኝ መንፈስ እንዲህ አይነት ልክስክስ ባህሪ ውስጥ እንድገባ አይፈቅድልኝም። በጣም ይፈልጋል። ሌሊቱን በሙሉ እኔ ጭንቅላቴ plug ኡ አይነቅልም until it is 100% ሙሉ የእምነት መንፈስ ካልፈጠረልኝ ይህን ሳልዘጋ ደግሞ አልሰጥም። ጎደሎ የለውም አልልህም። ይህን ሳልዘጋ ግን አልሰጥም። በጣም ነው
ከአገላለጽ የተረዳሁት ነገር መሰለህ፣
Okay, alright,
እያበላሸ ያለው አንዱ ነጋዴው ነው የሚል ነገር አለ። Specially በግጥሞች ላይ ነጋዴው ያለ ሙያው ገብቶ እንደዚህ አድርግ፣ እንደዚህ አይነት market ኡ የሚጠይቀው ይሄ ነው ይላል።
alright.
ስለዚህ ገጣሚዎች እምቢ፣ ይህንን ችግር ማስወገድ ይቻላል ነው የምትለው? እምቢ ማለት ነጋዴዎቹን እንደዚህ አድርጉ ሲሉት poet ኡን።
አሳምረህ ይህንን የመርካቶ ነጋዴ የሚንቀሳቀስ አይደለም ነው የምልህ። ይሄ እኔ ነኝ ያለው ይሄ የቤተ መንግስት ይሄ የማይነቃነቀው የማይደፈር ራሱ ሰራዊት ያለውን እምቢ ያወርደዋል ተቦታው። እምቢ ማለት ብቻ እንኳን ነጋዴውን ልክ በቦታ ልክ በቦታ ሆኖ እንኳን አንድ ነጋዴ በ50,000 በ100,000 መንቀሳቀስ ቀርቶ ነው የምልህ።
እምቢታ ግን በደንብ ልክ ያለው መሆን አለበት።
ይሄ አሁን 30 ዓመት ልምድ ያለው ምናምን ታግሎ የመጣው አዲሱ ነው በገጣሚው ተተፈለገ
ስለዚህ ገጣሚዎቹ የነጋዴዎቹ ገንዘብ ተገዢ ሆነዋል የሚል እውነት አላቸው።
አላቸው ያስኬዳል።
አዎ።
ይሄ አንድ part ነው ማለት ነው።
ታዲያስ ከአንተ አይደል እንደሚቀዳው? እኔ ካልጻፍኩለት መክበር እንደማይችል ጠንቅቆ ከኔ በላይ ያውቃል። አይደለም እንዴ? ነጋዴው በሚመጣበት መስመር no አልደራደርም። እኔ አሁን ለምሳሌ ልምነስ የሌለኝ እኔ ሂሳብ ላይ አላስቸግርም አልኩ አይደል እንዴ? ግን በዛ ቋንቋ ይህንን አስገባ እንዲህ አድርግ ምናምን ነገር ሲለኝ no እኔ መልስ no መልሴት
እሺ፣ ሌላው ደግሞ ለቡድን ያለው ነው። ምን ያህል እውነት እንደሆነ አላውቅም። የግጥም አውጪ ቡድን አለ፣ የዜማ አውጪ ቡድን የተደራጀ እንዲህ ዘግቶ የያዘ እንደ ዝግ ችሎት እንዳልከው የአቀናባሪ ወይም composer ካይ ነው እንደዛ መሰለኝ። የእነዚህ አይነት ቡድኖች አሉ። ሞገስ ገጣሚ ቢሆን የማይታወቅ ገጣሚ ነው። ለኤፍሬም ልስጥ ቢል ልቡ ያውቃል እንዳለው ኤፍሬም ጋር መድረስ አይችልም። በቃ ስሩ ዘም ነው የሚሄ ግጥሞች ስም ባላቸው ሰዎች የሚባል ነገር አለ። እኔ ስም የለኝም፣ ለስም ላለው ጸሐፊ ይሸጣለሁ ወይም ዜማ ውጪ እንደዚህ ምን ያህል እውነት ነው? አንተ ቀረብ ስለምትል ነው።
ምን አለ መሰለህ
አጠር አድርገህ ወደ ስራው መስክ።
group ማ በገጣሚው ብቻ ሳይሆን ለአንተ ለምሳሌ አኗኗርህ ራሱ ስትኖር ከእናትህ ጋር ከሚስትህ ጋር ከምናምን ከኖርክ you have your own group, your own nucleus አለ ማለት ነው።
አዎ።
Okay፣ ዘፋኞቹ ሲመጡ ወደ ዘፈን ዓለም ሲገቡ በተለይ ነጋዴዎቹ አሁን ከአብዮቱ ወዲህ ነው ወደ ገባህ አይደለም? እነዛኞቹ የነበሩት more of አቅም የማጣታቸው ካልሆነ በስተቀር ከ interest ጋር የመንፈሳዊ ውድድር መንፈስ ነበራቸው ስበሳቸው። አሁን እነዚህኞቹ ሲገቡ ኤፍሬም እርግጠኛ ነኝ ነው የምነግርህ፣ እኔ ግጥም እንድጽፍ እንደሚፈኛ ነኝ። ገብቶሃል? አሁን ግን ችግሩ ግን ምንድን አለ መሰለህ፣ ከይልማ ነጥሮ እኔ ጋር የመጣበትን መንገድ እየው።
ልምዱ አለ፣ ቋንቋ አለ። ሙሉጌታ ደግሞ ምናልባት በርቀት ሲሰማ ባለዛር ነው ሊሉት ይችላሉ። This and that ገባ። እንዲያውም አንድ information ልንገርህ። ወርቅ ነበረ ማርታ አሻጋሪ ቤት ነው እና ይልማ ገብረአብና ኤፍሬም ይገባሉ። ወደዛ ሲገቡ ሀሎ ተዋውቆ ሙሉጌታ ይባላል ምናምን ስለው ሙሉጌታ ተስፋዬ ነው ያለው ኤፍሬም። አፈወርቅ ነው ስትለው ደነገጠ ኤፍሬም በኋላ because ይልማ ከኋላው አለ። ገባ። እናንተ ሙሉጌታ ብዙ ደራሲዎች አድበሰበሰችው። ገብቶሃል አለም። አሁን እያንዳንዱ ዘፋኝ ከአንዱ ጋራ ያው ነገር የለም አንዱ ጋር ሲጎድል ያው ታነክስ። ለምሳሌ አሁን እንቅፋት ወይም ጥፍረ መጥመጥ ቢኖርህ ፍርንትት ግጥም አድርጎ ይዝሃል። የዚህ ጊዜ እግርህ እኮ ተሰበሰበ ማለት ገባ። እና አንዱ ጋር ስታነክስ አንዱ ጋር liberated አይደለንም፣ ሰብረን የመውጣት አቅሙ የለንም። ስለዚህ ተሸፋፍነህ ነው። ደግሞ ፈረንካ ካለችባት ምንጊዜም ያስፈልጋታል። ቢያንስ እንዳትሰረቅ አይደለም እንዴ? Or የሚጋራ እንዳይመጣብህ ቢያንስ ማጠረህ ግድ ነው። እና ይሄ ያለ ነገር ነው። አይ በመንግስቶቹም አለ ይኖራል።
ሌላ ደግሞ ወደዛ እመጣለሁ በኋላ የቅድሙ ሌሎትን መንገድ የግጥምና የዜማ ደራሲያን ደግሞ እንደዚሁ ወይም አቀናባሪዎች ወይም ባለሙያዎቹ ራሱ ከሌሎች ባለሙያዎች ተቀራርበው አለመማማር ፈቃደኛ ለመማማር ፈቃደኛ አለመሆን ራሱ ራስን ready አለማድረግ ምክንያቱም እንደ አንድ ወጪ ሰዎች ያም አለመኖሩ ራሱ እንዲህ በርቀት ፊት ይሄም ራሱ ችግር ይፈጥራል። በሙዚቃው ይሄ ወደቀ ወይ የተነሳ በምንለው ነገር ላይ እውነት ነው። ይሄ
አልገባኝም። ድገም።
አለመማማር ማለት እኔ ሙሉጌታ ተስፋዬ ከይልማ አለመማር መማር
አይደለም፣ በሌላ መልክ ለምን እናደርገዋለን? እንደ አንድ ዛፍ እንየውና አንደኛው ቅርንጫፉ ደርቋል፣ አንደኛው ቅርንጫፉ አልደረቀም ምናምን፣ ግን ዛፉ the same ነው የሚሆነው ዛፉ አይደል እንዴ? አሁን ማየት ያለብህ ነገር ምንድን ነው መሰለህ? እነዚህ ሰዎች insecurity ያለባቸው ገባህ አይደለም? ዜማ ይሰራረቃሉ፣ ግጥም ይሰራረቃል። እኔ አንድ ነገር የእውነት ነገር ሰብስቤ የምትዘፍነው አንድ ዘፈን ዜማ ከሆኑ ልጆች ጋር እየሰራን ያንን ዜማ ቃሉንና በድንገት እየተዘፈነ ዜማ ውጭ አይደለሁም አንጎራጎሬው አንዲት ዘፋኝ ልትዘፍነው ሲባል ያንን ዘፈን ኩኩ ሰብስቤ ነው ሰማሁት። ቃሉንም ዜማውንም እኔ ማለቴን አውቃለሁ፣ ግን I don't have the right to argue፣ ይህንን ለማለት መብት የለኝም። ምክንያቱም ያኔ disabled ነኝ፣ cripple ገባህ? ገና infiltrate አድርጌ ሰብሬ ለመግባት ነው ወደዛ ውስጥ የሚሄደውና መናገር ሁሉ አልችልም። አትገናኝም። መገናኘትማ የሚባል ጨዋታ ልታስበው አትችልም። እኔና ይልማ ገብረአብ for the last 10 years ተዋወቀው። እኔና እሱ ቡና መቼ እንደሆነ ታውቃለህ? አብርሃም ወልድ የሚባል ላንጋኖ ይዞን ሄዶ ለ3 ቀን አብረን በቆያቸው 3 ቀን ከዛ ውጭ እኔና እሱ ቡና ጠጥተን
ምንድን ነው ግን ይህን ያህል እንደው ጠባብ ሆኖ ነው? ጠቦ ነው? ሰፊ እኮ ነው አይደለም?
አላውቅም። ስጋት ነው እንጂ ስጋት፣ የ possession ስጋት። ይሄ በተለይ የግለኝነት ስሜት ሲኖርህ አኗኗርህን ሰው እንዲያቀባህ አይፈልግም። ከምን ምንጭ እንደምትቀዳው ምሳሌ አሁን እንዴት አድርገህ ነው አንተ ግጥም ከየት ነው የምትጽፈው? ግጥም ስትጽፍ እንዴት ነው የምትጽፈው? እስቲ art ኡንና ስትራቴጂውን ንገረኝ፣ እነግርሃለሁኝ። እኔ ግጥሙን የማመጣበትን አገር እነግርሃለሁኝ። እኔ whereas nobody could tell you that። የ style መበላት የሚሉት ቋንቋ አላቸው ምናምን እና አትገናኝም። Plus የሚያገናኝ condition ም አልነበረም። የሙዚቃ ማህበር ነበረ። በዛ የሙዚቃ ማህበሩ ደግሞ የደርግ ቱልቱላ ነው። አስራት፣ የዘፈን አስራት ለመረከብ ነው። ከ10ሩ ዘፈን ውስጥ አንዱ ዘፈን የአብዮት ዘፈን ታደርጋለህ። ከዛ ላይ ደግሞ የተወሰነ ገንዘብ ትከፈላለህ፣ የባህል ትከፍላለህ። እዚህ and that ካልሆነ በስተቀር የለም።
Okay። ሌላው አሁን ወደ ሙዚቃ ባለሙያዎች ላይ ነው ያለነው። በህብረተሰብ ውስጥ በአድማጩ ማለት እንደ ገጣሚ ሆነህ ስታስብ ማድረግ ያለበት ነገር ግን ሳያደርገው የቀረውና ገጣሚው ወይም ድምፃዊው ወይም ምናምኑ ላይ ወይም የሙዚቃ ባለሙያው ላይ ያለው negative impact አለ ወይ? ህብረተሰቡ ምን እንዲሆን ትፈልጋለህ አንተ እንደ ገጣሚ? ይሄ ዝም ብሎ ዘመን ሆይ ሆይ ስትል አብሮ ሆይ ሆይ ማለት ምናምን ይሄ እንትን ላይ ጥሩ ላይሆን ይችላል እና society ው ድጋፍ የለውም ወይ ለሙዚቃው ነው የምልህ። ብቻ ነው ወይ መምራት ያለበት? የለው አስተዋጽኦ የለውም ህብረተሰቡ?
ስማ፣ ህብረተሰቡማ ሙሾውንም ሰጠ፣ የሰርግ ዘፈኑ የአረም ዘፈኑንም ሰጠ፣ ልጁን ሲድር ደግሞ ጉሮ ሸባ የሚልበትንም ሰጠ፣ ሁሉንም ሰጠ። ከዚህ በላይ ምን አለውና ምኑን ይስጥህ?
ከየት እንደሚለሉ በያዘን ቤቱ፣ በየለቅሶ ቤቱ፣ በየምናምኑ በየምናምኑ አንድ እኮ የዜማ ምንጭ እኮ ነው እሱ። ስማ፣ ሴቶች አንድ አይነት የለቅሶ ዜማ አራት ሴቶች ሲዘፍኑት ለዜማ ደራሲ አራት ዜማ አዲስ ዜማ ለአንተ ለለይማኑ ለአንተ ለእኔ ለደንቆሮቹ ነው እንጂ አንድ ዘፈን የሚመስለን አራት ሰዎች ሲዘፍኑት አላቸው አጠላለፍ አራት ዜማ ያደርጉታል ዜማ ደራሲዎቹ። ህብረተሰቡማ ይሞታል ወይንስ እየነገርህ አይደል እንዴ? He gives you the word, he gives you the melody, life። እኔን እያየህ ጻፍ ብሎ ሰጠህ እኮ፣ በቃ ጨርሶ ሰጠህ እኮ።
የሰጠህን እኮ in one way or another ተበላሽ።
የሚያሳዝነው እሱ አይደለም? የሚያሳዝነው እሱ አይደለም? 20 ብር ከፍሎ ገብቶ አንድ ዘፈን ሳይሰማ መውጣቱ አይደለም የሚያሳዝነው? ለዛውም ደግሞ ሳሚለፋ ከርሞ የሚያሳዝነው ይህ አይደለም? ለዛውም እኮ ስማ፣ ሚስቱን ይዞ ልጁን ይዞ አንተ አለህበት ድረስ ጉራንጉር ቢሆን 10 ቢራ ይህ ሰውዬ መቼም ይዘፍናል፣ የነፍስ ቋንቋ ያውቅ ይሆናል። የምትሰጠውን አንተ እዚህ ጋር በቃ እዚህ ጋር መገመት ነው ያለብህ። በቃ እዚህ ጋር መድረኩ ላይ ያለው you are the king እኮ፣ መድረኩ ላይ ያለው እኮ አንተ እኮ ነህ። በቃ እሱ ቁጭ ብሎ ለዛውም ከፍሎ አንተን ለማየት አያሳዝን? ምን ይስጥህ ከዚህ የበለጠ? አንድ ጊዜ እኔ እግዚአብሔር እንደው እግዚአብሔር እንደው ምን አድርጌ ነው ምናምን ነገር ብዬ ሳማርጥ ያልሰጠሁህ ነገር ታለ እስቲ ጠይቀኝ። አይደለም እንዴ ተፈጸመ አልኩህ አይደለም እንዴ መስቀሉ ላይ? ከዚህ በኋላ ምን ልስጥህ? ምን አለኝና ምን ልስጥህ አለኝ ነው የምልህ። እና ምኑን ይስጠን?
እንዲህ እናቅርበው ደግሞ።
ስለ ዜማ ነው አይደል?
ማለት ስለ society እንዳትረሳውና እኔ ሳረሳው አንድ ነገር ስላለ ነው። ህብረተሰቡ የራሱን ነገር ሰጥቷል። አሪፉን ነገር ሰጠህ። እንደ ገጣሚም እንደ ዘፋኝም እንደ ዜማ አውጪም እንደ ሙዚቃ ሰው ሰራህ። ተበላሽቶ ነው የተሰራው እንበል። የተበላሸውን ነገር ግን ሲያደንቅ የምትሰማበት አጋጣሚ አለ። አሪፉ ነገር ተበላሽቶ ቀርቦ ያሸውን ማድነቅ ነው ወይስ ምን አይነት አባዜ ነው ይሄ? እና ይሄ responsible